የኢትዮጵያ ንግድ ባንክ ሴቶች ክለብ የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ዋንጫን ማሸነፉን አረጋገጠ። በኢትዮጵያ ሴቶች ፕሪሚየር ሊግ 25ኛ ሳምንት ድሬዳዋ ከተማን በግማሽ ደርዘን ግብ ልዩነት ያሸነፈው የኢትዮጵያ ንግድ ባንክ ለተከታታይ አራተኛ ዓመት የፕሪሚየር ሊጉን ዋንጫ አሳክቷል። መሳይ ተመስገንና ሴናፍ አቁማ እያንዳንዳቸው ሁለት ግቦችን እንዲሁም አረጋሽ ካልሳና አሪያ ታዶንግ ተጨማሪ ግቦች ለኢትዮጵያ ንግድ ባንክ አስቆጥረው ድሬዳዋ ከተማን 6-1 ክለቡ መርታት ችሏል። ውጤቱን ተከትሎም ክለቡ አንድ ጨዋታ እየቀረው በሰበሰባቸው 62 ነጥቦች ሻምፒዮን መሆኑን ከወዲሁ አረጋግጧል። በአሰልጣኝ ብርሃኑ ግዛው የሚመራው የኢትዮጵያ ንግድ ባንክ ሴቶች ክለብ ለሰባተኛ ጊዜ ነው የፕሪሚየር ሊጉን ዋንጫ ማሳካት የቻለው። በሌሎች ጨዋታዎች ቅዱስ ጊዮርጊስ ልደታ ክፍለ ከተማን በሀና ታደሰ ብቸኛ ግብ በማሸነፍ ከወራጅ ቀጠና ወጥቶ በ2 ነጥብ ከፍ ሲል፣ ልደታ በምትኩ ቀጠናውን ተቀላቅሏል። ሁለቱ ክለቦች በመጨረሻ ሳምንት መርሃ ግብር በሊጉ ለመቆየት ከፍተኛ ጥረት ያደርጋሉ። የክለቦቹን ውጤት ተከትሎ ይርጋ ጨፌ ቡና ወደ ከፍተኛ ሊግ መውረዱን አረጋግጧል። በኢትዮ ኤሌክትሪክና ይርጋ ጨፌ ቡና መካከል የተደረገው ሌላኛው ጨዋታ በኤሌክትሪክ 4-0 አሸናፊነት ተጠናቋል። ኤሌክትሪክ ከሐዋሳ ጋር በነጥብ በመስተካከል ሶስተኛ ደረጃ ላይ ሲቀመጥ፣ ይርጋ ጨፌ ቡና ቀደም ብሎ በተከናወነው ሌላኛው ጨዋታ መውረዱ ተረጋግጧል። የኢትዮጵያ አሸናፊዎች አሸናፊ ዋንጫ ጨዋታ በኢትዮጵያ ንግድ ባንክና ኢትዮጵያ ቡና መካከል ነሐሴ 5 ቀን 2016 ዓ.ም እንደሚካሄድ ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረገው መረጃ መሰረት የኢትዮጵያ አሸናፊዎች አሸናፊ ዋንጫ ጨዋታ አዲስ አበባ ላይ የሚደረግ ይሆናል። ይሁንና ጨዋታው አዲስ አበባ ላይ እንደሚካሄድ ፌዴሬሽኑ ገለጸ እንጂ በየትኛው ስቴዲየም የሚለውን አላሳወቅም። የኢትዮጵያ ንግድ ባንክ የ2016 ውድድር ዓመት የኢትዮጵያ ፕሪምየር ሊግ ቻምፒዮን ሆኖ እንዲሁም ኢትዮጵያ ቡና የኢትዮጵያ ዋንጫን በማንሳት ለዘንድሮ የአሸናፊዎች አሸናፊ ፍልሚያ መብቃታቸው ይታወቃል። በሌላ የፌዴሬሽኑ ዜና የተጫዋቾች የዝውውር ጊዜ የሚከፈትበት ቀን ላይ ማስተካከያ መደረጉ ተገልጿል። የ2017 ውድድር ዘመን ሐምሌ 15 ቀን 2016 ዓ.ም የዝውውር ገበያው እንደሚከፈት ይፋ መደረጉ ይታወሳል። ሆኖም ማስተካከያ በማስፈለጉ የመክፈቻው ቀን ሰኞ ሐምሌ 8 ቀን 2016 ዓ.ም እንደሆን ተወስኗል።
ዋንጫ ባለቤት ሆኗል። ኢትዮጵያ ቡና።
የተመሰረተበትን 80ኛ ዓመት መቻል ለኢትዮጵያ በሚል መሪ ቃል እያከበረ የሚገኘው የመቻል ስፖርት ክለብ በቀጣይ የሚያከናውናቸውን ዝግጅቶች አስመልክቶ መግለጫ ሰጥቷል። የዩጋንዳው ኪታራ እግር ኳስ ክለብ ከመቻል እግር ኳስ ክለብ ጋር የሚያደርጉት የወዳጅነት ጨዋታ የሚደረግበት ቦታና ሰዓት ይፋ ተደርጓል።
የ international የእግር ኳስ ውድድር የፊታችን እሁድ ሐምሌ 7 ቀን በአዲስ አበባ ስቴዲየም እናደርጋለን። በዚህ ፕሮግራም ላይ ዋናው ዝግጅት ይህንኑ 80ኛ ዓመት ምክንያት በማድረግ ጥሪያችንን የተቀበለው የኡጋንዳው የኮንፌዴሬሽን ካፕ አሸናፊ የሆነው የኪታራ ስፖርት ክለብ በነገው ዕለት አዲስ አበባ ይገባል። ቡድኑ የ2 ቀናት ልምምድ ካደረገ በኋላ የፊታችን እሁድ ከመቻል ስፖርት ክለብ ጋር የወዳጅነት ጨዋታ በ10 ሰዓት ያደርጋል።
ሁለቱ ክለቦች ከሚያደርጉት ጨዋታ በተጨማሪ በኢትዮጵያ አርቲስቶችና የቀድሞ የመቻል ተጫዋቾች መካከል እንዲሁም በመንግስት ባለስልጣናት፣ ጄኔራሎችና ባለሀብቶች መካከል የወዳጅነት ጨዋታ ይከናወናልም ተብሏል። በዕለቱ በክብር እንግድነት ቅዳሜ ኢትዮጵያ የሚገባው የቀድሞ የማንቸስተር ዩናይትድ ተጫዋች ፖርቱጋላዊው ሉዊስ ናኒን ጨምሮ የቀድሞ የአርሰናል ኮከብ ናይጄሪያዊ ንዋንኮ ካኑ በዕለቱ ከመታደም ባለፈ የሜዳ ላይ እንቅስቃሴ ሊያደርጉ ይችላሉ ተብሏል።
እነዚህ legend ኦች ወደ ሀገራችን መምጣት አንደኛ ወጣቱን inspire ያደርጋል። ሁለተኛ ደግሞ በተያዘላቸው ፕሮግራም መሰረት የሀገራችን ኢትዮጵያ ያለው የስፖርት እንቅስቃሴ ምን እንደሚመስል በቅርብ የመረዳት እድሉ ይኖራቸዋል። ከዚህ በተጨማሪ ደግሞ በተያዘላቸው ፕሮግራም መሰረት የመቻል ስፖርት ክለብን ሙዚየም ይጎበኛሉ። ከሙዚየሙ በተጨማሪ ደግሞ የስፖርት ክለቡን facility ዎች የሚመለከቱ ይሆናል። ከዛ በተጨማሪ የመቻል ስፖርት ክለብ በእድሜ እርከን የሚያደርጋቸውን የልምምዶችን ይከታተላሉ።
እንደ ዩጋንዳው ክለብ ሁሉ ከሌሎች የአፍሪካ ክለቦች ጋር ከወዳጅነት ጨዋታ ባለፈ አብሮ ለመስራት እያደረጉት ስላለው እንቅስቃሴ ከኢትዮጵያ ቴሌቪዥን ጋር ለተነሳላቸው ጥያቄ መቻል እግር ኳስ ክለብ የቴክኒክ አማካሪ ኢንስትራክተር አብርሃም መብራቱ ምላሽ ሰጥተዋል።
ቅድሚያም የጋበዝነው የ East African ክለብ ነው። በቀጣዮቹ እቅዶቻችን ግን የመቻል ስፖርት ክለብ በአፍሪካ ካሉት ጠንካራ ክለቦችን አንዱ ለማድረግ እየተሰራ ነው። ይህንን ደግሞ ለማድረግ በቦርዱ በኩል የምዕራብና የሰሜን አፍሪካ ሀገሮች ክለቦች ጋር የተለያዩ የወዳጅነት ጨዋታዎችን ለማድረግ ዝግጅቶችን እያደረግን ነው። ክለቡን ከማዘመን አንጻር በ East Africa ላይ ብቻ መወሰኑ በቂ ሆኖ ስላልታየ የበለጠ እንዳልሽው ወደ ምዕራቡም እና ወደ ሰሜኑ የጎራ ማለታችን አይቀርም።
በመጪው እሁድ በአዲስ አበባ ስቴዲየም የሚከናወነው መርሃ ግብር መግቢያው በነፃ እንደሆነና በዕለቱ የስፖርት ቤተሰቡ በአዲስ አበባ ስቴዲየም እንዲታደም ጥሪ ተላልፏል። ዘገባው የባልደረባችን ምህረት ተስፋዬ ነው። ወደ ውጭ ስፖርት ነው የምናቀናው። እንግሊዝ ኔዘርላንድን በማሸነፍ ለአውሮፓ ዋንጫ ፍጻሜ ደረሰ።